ይህንን ለምን ታደርጋለህ?
አብሬሽ መኖር በቅቶኛል። ፍቺ እፈልጋለሁ።
ፍቺ? ለምን?
ለምን መሰለሽ? ከአንቺ ጋር ኑሮዬ ሊሻሻል አልቻለም። ካንሰር ከተገኘብሽ 4 ዓመታት ሆነሽ። ሁሉ ነገሬን አስጨረሽኝ።
እንደዚህ ይሆናል ብዬ አስቤ አላውቅም። በጥሩ እና በመጥፎ ጊዜ ላለመለያየት ቃል ኪዳን ነበረን እኮ።
እስከ ዛሬ ቃሌን ጠብቄያለሁ።
ጴጥሮስ፣ ችግሮች እንዳሉብን አውቃለሁ። ነገር ግን እናልፋቸው ነበር።
ሌላ ሰው ተዋውቄያለሁ።
በእኔ ላይ ሌላ ሴት ልታመጣ?
ባለፈው አንድ ዓመት ውስጥ ሕይወቴን አስተካክላልኛለች። አስጠልተሽኛል። ጮክ ብዬ ብናገረው በጣም ደስ ይለኛል።
የማይታመን ነው። ጥሩ የሕግ ሰው ማማከር አለብህ።
አስቀድሜ አማክሬያለሁ ውዴ። በከተማ ውስጥ ምርጥ የፍቺ ጠበቃ ቀጥሬያለሁ እና በአካባቢው ያሉ እያንዳንዱ የፍቺ ጠበቃ በሕጋዊ መንገድ ለአንቺ እንዲከራከሩ አይፈቀድላቸውም። ጠበቃዬ ሰነዶቹን ቀድሞውኑ አዘጋጅቷል። የመጀመሪያውን ነገ ጠዋት እናስገባለን።
ይሄ አስቀያሚ ነው። በዚህ ስምምነት መሰረት ሁሉን ነገር አጣለሁ እና ምንም አላገኝም። ይሄንን አልፈርምም።
ምንም አታገኝም። ወረቀቱን ትፈርሚያለሽ ወይ? ጠበቃዬ ሕይወትሽን የቀን ቅዥት ያደርገዋል። ለዓመታት ፍርድ ቤት ትመላለሻለሽ፣ የግልሽን ጠበቃም ትቀጥሪያለሽ። ውድ እንደሚሆን ታውቂያለሽ። ዝም በይና ልብሶችሽን ሰብስቢ። ዛሬ ማታ ከዚህ እንድትወጪ እፈልጋለሁ።
ዛሬ ማታ ወዴት እሄዳለሁ? ጠዋት ስራ ላይ ነገ የሚመጣ ጠቃሚ ደንበኛ አለብኝ።
እባክህን። ምንም መስሎ አይሰማኝም። የፈረምሽው ወረቀት መፋታታችንን ይናገራል እና ከዛሬ ጀምሮ ስለ አንቺ አይገባኝም።
እንደምን አመሹ። ክፍል ይፈልጋሉ? አዎ። አንድ ክፍል እባክሽ። ይቅርታ እመቤቴ፣ ይህ ካርድ ውድቅ ተደርጓል ይላል። አይሆንም፣ ስህተት መኖር አለበት። እንደገና መሞከር ትችያለሽ? በእርግጠኝነት። አሁንም እየሰራ አይደለም። አንድ አፍታ ልትሰጪኝ ትችያለሽ? አመሰግናለሁ። ክሬዲት ካርዴን ዘግተከዋል?
በትክክል። በትዳር ሆነን የጋራ መለያችን ሁሉንም የይለፍ ቃሎች እና ፒን ኮዶች ቀይሬያለሁ።
ከገንዘቡ ውስጥ የተወሰነው የእኔ እንደሆነ ታውቃለህ። አሁን ምን ማድረግ አለብኝ? ሆቴል እንዴት ማግኘት እችላለሁ? የኔ እናት፣ ከመንገዱ በታች ርካሽ የሆነ ሞቴል አለ። ብዙ ክፍሎች አሏቸው እና ጥሬ ገንዘብ ይቀበላሉ። አመሰግናለሁ። ችግር የለም። መልካም ዕድል። ክፍል እባክሽ። ለሌሊት 80 ብር ለዚህ ቦታ ርካሹ ክፍልን ነውም አይደል? ባለቀ ሰዓት ዋጋችን እንዲህ ነው። 2 ቀኖች ካደርሽ የተወሰነ ልቀንስልሽ እችላለሁ። እባክሽ የሆነ የዋጋ ማስተካከያ አድርጊልኝ። በጣም የከፋ ነገር ያንቺ ገጠመኝና ታሪክ ለራስሽ ነው እመቤት። ዋጋው ከተወደደብሽ ሌላ ሞቴል ፈልጊ።
ክፍል 1 24። ከአዳራሹ ወደ ግራው። አመሰግናለሁ።
ቀጣዩ ቀን።
የት ነበርሽ? አርፍደሻል።
አውቃለሁ። በጣም ይቅርታ።
ይቅርታ። በሰዓትሽ ስላልገባሽ የአንደርሰንን መለያ ልናጣው ነበር።
ይቅርታ አለቃዬ፣ እንደማይደገም ቃል እገባለሁ።
አይ፣ ድርጅቱን ከትልቅ ደንበኞቻችን አንዱን ልታሳጪ ነበር። ስለዚህ ስራውን ልቀቂ።
ምን? አልገባህም። ትናንት ማታ ባለቤቴ
ሰበብሽን መስማት አልፈልግም። ተባረሻል።
ስማኝ ብቻ እባክህን።
ፖሊሶችን ደውዬ መጥራት አለብኝ።
ደህና ነሽ እመቤቴ? አዎ ደህና ነኝ። ዛሬ እንደተዋወቅን አውቃለሁ፣ ግን የምታናግሪው ሰው ትፈልጊያለሽ? እኔ በጣም ጥሩ አድማጭ ነኝ። በ48 ሰዓታት የኔ ዓለም ሁሉ ፈርሷል። የ10 ዓመት ባለቤቴ ጥሎኝ ሄደ። ከቤቴ ተባረርኩ። ከስራዬ ተባረርኩ። ለ2 ቀናት ያህል ምግብ አልበላውም። ያንን ሳንድዊች እንኳን ለመግዛት አቅም የለኝም። ሕይወቴ በአንድ ጊዜ እንዲህ ሆነ። በጣም ያሳዝናል። ስሚኝ፣ ጥሩ ስሜት እንዲሰማሽ የሚያደርግሽ ከሆነ ወርቃማ የወጣትነት ጊዜዬን አባክኛለሁ። ዕድሜዬን በሙሉ በትንሽ ደሞዝ ነው እየሰራሁ ያለው። ግን እህቴ፣ አሁንም ቢሆን በጣም ደስተኛ ነሽ። ይኸውልሽ፣ እናቴ እንዲህ ትለኝ ነበር፣ ሁሉም ነገር ለበጎ ነው። እና በሕይወቴ አንድ ነገር ተማርኩ። አንዱ በር ሲዘጋ ሌላው ይከፈታል። እና ያ በር እስኪከፈት እየጠበኩ ነው። ቃላቶችሽን አደንቃለሁ። ደስ የምትይ ሰው ነሽ። እኔ አብቅቶልኛል። በሮች ሁሉ ተዘግተውብኛል። አየሽ፣ የሎተሪ ቲኬት መግዛት ትችያለሽ። ዛሬ ማታ ነው የሚወጣው። እጣው ከ500 ሚሊዮን በላይ ነው። አይ፣ እኔ እድለኛ አይደለሁም። እጅ መስጠት የለብሽም። እድል ተለዋዋጭ ነው፣ ዝግጅቱን ሊለወጥ ይችላል። ለማንኛውም ለእኔ አይሆንም። ያለኝ $3 ብቻ ነው። ቲኬት ለመግዛት አቅም የለኝም። እንዳየሽኝ እርቦኛል። ሳንድዊቹ በጣም ያስፈልገኛል። ይሄን ቲኬት እኔ ከፍላለሁ። እውነት? ውሰጂ። አንቺ ምንም ነገር የለሽም። ብዙ አይደለም። እናቴ ለሚያስፈልጋቸው ሰዎች ደግ እንድሆን አስተምራኛለች። እናቴ የነገረችኝን ሁሌም አዳምጣለሁ። እናትሽ የምትገርም ሴት ትመስላለች። ዘና በይ። ለሁሉ አመሰግናለሁ። ምንም አይደለም። እድልሽ በቅርቡ እንደሚለወጥ ተስፋ አድርጊ። የዛሬው አሸናፊ ቁጥሮች 10፣ 17፣ 33፣ 51፣ 64 እና 5። አምላኬ!
ከ6 ወራት በኋላ።
ሚስተር ጄንኪንስ፣ ጥያቄ አቅርበዋል። ከቀድሞ ሚስትህ ሎተሪ ግማሹን የማግኘት መብት አለኝ በማለት። ይህ ትክክል ነው?
ትክክል ነው ክቡር ዳኛ። በትዳር ውስጥ ለ10 ዓመታት ቆይተናል። ግማሹ ገንዘብ የኔ ነው። እሷም ታውቃለች።
እና በመዝገቡ መሰረት ወይዘሮ ጄንኪንስ በጥያቄ ውስጥ ያለውን የሎተሪ ቲኬት ከመግዛታቸው አንድ ቀን በፊት ፍቺ አስገብተዋል። እውነት ነው?
ምን ፋይዳ አለው? እየተነጋገርን ያለነው ስለ 2 ሰዓት ልዩነት ብቻ ነው።
መሰረዝዎንም ያምናሉ? እውነት ነው። የቀድሞ ሚስቶ ክሬዲት ካርዶች እና የጋራ የባንክ ሂሳቦችዎን በተመሳሳይ ምሽት ዘግተዋል። የፍቺ ወረቀቶቹንም ፈርማችኋል። እንዲያውም ከመመዝገባቸው ቀን በፊት ነበር።
ለማድረግ ሙሉ መብት ስለነበረኝ ነው።
ልታስረዳኝ ከቻልክ የነበራትን ግማሽ መብት ከልክለሃታል። በወቅቱ ከአንድ ቀን በፊት የቀድሞ ሚስትህ ሎተሪ ሳይደርሳት በፊት ምንም አይነት ንብረት ማግኘት እንደማትችል ነግረሃታል። ፍቺውንም በፍጥነት ነበር ያደረግከው።
ክቡርነትዎ፣ እዚህ ለአንድ ሰከንድ ያህል ላስረዳ። ነገሩ እንዲህ ነው ነገሩ።
ይበቃሃል አቶ ጃክ። ለፈጣን ፍቺ የገፋፋው አንተ ነበርክ። ፍርድ ቤቱም ፍላጎትህን ተቀብሎታል። ጉዳዩ እንደዚህ ከሆነ ሚስ ጄንኪንስ ለማሸነፍ ምንም መብት የለህም። ተቃውሞ ውድቅ ተደርጓል።
ውዴ፣ ሌላ ዕድል ስጪኝ።
አንድ ዕድል ስጪኝ። እንደፈለከው ሆኗል። እኔ ከእንግዲህ የአንተ ችግር አይደለሁም። አስታውስክ? ሄ፣ በጣም ፍክት ብለሻል። እንባዎችሽ የሉም። ያንን ክፍት በር አገኘሽው መሰለኝ። አዎ ትክክል። ከዚያ በር በስተጀርባ ያለውን ነገር ተመልከቺ። ምንድነው ይሄ? የአንቺ የ50 ሚሊዮን ዶላር ቼክ ነው። ትክክል ነበርሽ። አንዱ በር ሲዘጋ ሌላው ሁልጊዜ ይከፈታል። ይህንን መቀበል አልችልም፣ ከልቤ ነው። ከእያንዳንዱ በመቶኛ ይገባሻል። ያለ እርስዎ ምክርና ደግነት ያንን የተከፈተ በር መቼም አላገኘውም ነበር። ቀሪ ወርቃማ ዓመታቶችሽን በዝቅተኛ ደመወዝ መኖር አይጠበቅብሽም። ደስ ይበልሽ። ሁልጊዜ እናቴ ልክ እንደነበረች አምን ነበር። አመሰግናለሁ።